አንተ ብታገባ ባታገባ እኔ ደንታ አይደለም። ይሄን እንድታውቅ እፈልጋለሁ።
እኮ ማወቅ ከፈለግሽ ምንም አላገባሁም አልኩሽ እኮ።
አንድ አንተ ሄደህ 7 ወር ድረስ ቆይተህ መጥተህ አሁንም እኔ ላይ ጓ እንድትል አልፈቅድልህም። ይሄን እወቅ።
ሳንግባባ ስንቀር ነው። አላሁ አክበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? አላችሁ ወይ? እንግዲህ ውድ ቤተሰቦች ያው እንደምታውቁት ሰሞኑ በሰራሁት ቪዲዮ ብዙውን ጊዜ ያሳለፍነው እየተጨቃጨቅን ነበር ፍርዶስ። ከዛም በላይ ደግሞ አቋርጣብኝ እስከ መሄድ ድረስ ደርሰናል። ከዛ በመቀጠል ደግሞ ዛሬ የቀሩትን ነገሮች እስኪ አብራርተን ወደ እናንተ ለማድረስ ዛሬ ፍርዶስን አሳምኛት እዚህ ድረስ መጥተናል። እንግዲህ ደስተኛ ባትሆንም እየመረራትም ቢሆን እንግዲህ ዛሬ እዚህ ድረስ መጥታለች ፍርዶስ። ያሉትን ነገር እስኪ ወደ እናንተም እናደርሳለን። እናንተም ደግሞ ከዛ በፊት በሰማችሁትም ነገር ይሁን አሁንም በምንነግራችሁ ነገር የተሰማችሁን ሀሳብ አስተያየት በ comment አሳውቁን። እስኪ ሰላም በያቸው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ ቤተሰቦቻችን? ያው እንግዲህ ከ8 ወር ነው ከ9 ወር ቆይታ በኋላ ነው እኔና
ምን ነው
አቡ ቢላል
አሳዛኝ መሰልሽ።
በአንድ ቪዲዮ የምንገናኘው። አልተውጣልኝም ነገር ሁላ ማለት ነው። ላውራ አሁን እንዳታቋርጠኝ። እና ጓደኞቼ ያው በቀደም እያወራን ነበረ ስለ አንዳንድ ነገር ያለውበት ድረስ መጥቶ እንግዲህ ታቆኛላችሁ። እኔ አንዴ ከወሰንኩ ወሰንኩ ነው፣ መመለሻ የለኝም። እስከምወስን ግን ትንሽ ያስቸግረኛል። የወለደ ሰው ትንሽ ምንድነው ስስ ነው ይባላል እና በዛ ምክንያት እስኪ ዛሬ ያለውን እውነታ በተመልካቾቼ ፊት አሳውቃለሁ። ተመልካቾቼ በጣም ወቅሰውኛል በአንቺ ምክንያት ብለዋል። የሚናገርን ነገር አብረን እንሰማለን። በነገራችን ላይ comment እያነበብኩ ነበረ ጓደኞቼና ብዙ ሰዎች ሆድህ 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 ይላሉ። እኔ ደግሞ ሆድህ የሚለው comment ሳይ ነው በደንብ የዛ ቀን አላየሁክም። ሆድህ ግን ጤነኛ ነው አይደለም አይመስለኝም። እና
አይ አርግዤ
ሊሆንም ይችላል። ሚስት እንዳታረግዝ፣ አዲስ ያገባሃት ሚስት እንዳታረግዝ አንተ አርግዘህላት ከሆነ ይሄ አሪፍ መልስ ይሆናል።
ስላሳዘነችን እኔ አርግዤላት ነው።
አዎ፣ አዲስ ስትጋቡ እንደዚህ ነው። እንትን እስከሚወጣላችሁ ድረስ ልዘልሽ ወይም እዘይኝ አይነት ነገር ጨዋታ ነው የምትጫወቱት።
ወይስ ምን ትሆኝልኝ አትይም
እንደዛ ነው። ለማንኛውም የእውነት ለመናገር እኔ ራሱ ሆዴ በደንብ ሳየው በጣም ነበር የሚያስፈራው። ምን ሆነክ ነው? አንዳንዴ የሁለት ቤት የምታገቡ ሰዎች ወይም የሁለት ቤት የምታገቡ ወንዶች I'm sure በሽተኛ ነው የምትሆኑት። በቃ I'm sure። ይሄ ምንድን ነው? ከዚህ በፊት እኔ ጋር እያለ ለ4 አመታት ሸንቀጥ ያልክ እንደሆንክ ነው ማቀው። እንደዚህ አይነት ነገር የለብህም። አሁን ምንድን ነው የመጣው? ምቾት ነው? ከምቾት አንጻር ነው? ምንድን ነው ይሁድ? የኔም ጥያቄ ነው ወላሂ፣ የኔም ጥያቄ ነው። በጣም ነበር የሚያስፈራው ቪዲዮ ላይ ሳየው ማለት ነው። የዛ ቀን አላየሁትም። Comment ግን ሳነብ አብዛኞቻቸው ሆድህ ነበር፣ ሆድ ላይ ነበር ትኩረታቸውና ምንድን ነው ሆድህ?
ጥሩ ጥያቄ ነው። ያው በነገራችን ላይ ውድ ቤተሰቦች የእሷ ጥያቄ ብዙዎቻችሁ ዘንድ ተነስተዋል። ብዙዎቻችሁ ተጨንቃችሁ አዝናችሁልን ሊሆን ይችላል። በእርግጥ አመሰግናለሁ። የዛን ቀን ማለት ነው ጠበብ ያለ ሸሚዝ ነበር ያረኩት። ከዛ በተጨማሪ ደግሞ ፍርዶስ አናዳኝ በጣም ስሜታዊ ሆኜ ነበር። ያው በቃ ባልሆነ ነገር ላይ በጣም ጭቅጭቅ ስታደርገኝ በጣም ተናድጄ ስለነበር ከዛ በተጨማሪ እናም ውድ ቤተሰቦች እንግዲህ ብዙዎቻችሁ ስለ ሆዴ አስተያየት እየነገራችሁ ነበር። ብዙዎቻችሁን ደግሞ አዝናችሁልኛል። ምንድን ነው ይህ ነገር የ8 ወር የ9 ወር ህፃን ይመስል ውስጥ ላይ የሚላወስ ነገር አለ እባብም እንቁራሪትም ራሱ ውስጥ ላይ ያለ ነው የሚመስለው። ለምንድን ነው በጣም ነው የሚያስፈራው ብላችሁ ብዙዎቻችሁ አስተያየት ነግራችሁኛል። ያዘናችሁልኝ እንግዲህ አላህ ጀዛችሁን ይክፈላችሁ።
ግን አሞህ ነው?
እኔ አልሐምዱሊላህ እስካሁን ባለሁበት ሂደት ላይ የሆድ ችግር የለብኝም። በጣም ደህና ነኝ አልሐምዱሊላህ። ከዛ በመቀጠል ደግሞ የዛን ቀን በጣም ተናደጄ ስለነበር ፍርዶስ በጣም አናዳኛለች። በተጨማሪ ደግሞ ያረኩትን ሸሚዝ በጣም ጠባብ ስለነበረ ትንሽ ቦርጭ ነገር ስላለች እሱንም በእናንተ ለመደበቅ ያረኩት ጥረት ነበር። ሳይሳካልኝ ቀርቶ ደግሞ በ commentator ምንም ያመልጥ ነገር የለም የሚባለውን ልክ የመጀመሪያ ጊዜ እኔ ላይ ሲደርስ የዛን ቀን ነው ያየሁት። ምክንያቱም ብዙዎቻችሁ ሆዴ ላይ ያተኮራችሁ ስለ ሆዴ አስተያየት እየሰጣችሁ ነበር። በእርግጥ comment ያያችሁትን ደግሞ በ comment መግለጽ በጣም ምርጥ ነገር ነው። ምክንያቱም ተመልካች ያየውን ነገር መናገር አንድ እንዲስተካከል ይደረጋል፣ አንድም ደግሞ ለማወቅ ይረዳል ማለት ነው። እኔ ያመመኝ ነገር ከሆነ ደግሞ አዎ አሞኛል፣ የሆድ ችግር አለብኝ ብዬ እንድነግራችሁ ጠየቃችሁኝ ማለት ነው። ብዙዎቻችሁ አስተያየታችሁ ስለ ሆዴ ነበር። በጣም አመሰግናለሁ። እኔ ግን የሆድ ችግር የለብኝም።
ቦርጭ ነው።
ልጅም አላስ በጣም ስሜታዊ አድርገን ስለነበር እና ሸሚዙም ትንሽ ያዝ አድርጎ ስለነበረ በእልህ ስተነፍስ ከራሴ ጋር የታገልኩት ትግል ነው። ስለነገራችሁን ደግሞ በጣም አመሰግናለሁ ውድ ቤተሰብ።
እና ቦርጭ ነው
እሷን የመሰላት ደግሞ እሱን ያው ከሁላችሁም በላይ እሷን መረዳት ሲኖርባት ለሚስትህ ነው ያዝነህ ያረገዝክላት ብላ ደግሞ ሌላ ማሸማቀቅ ውስጥ ገብታለች። እንግዲህ ምንም ማድረግ አይቻልም። አልሐምዱሊላህ ግን እኔ እስካሁን ባለው ሂደት በጣም ጥሩ ደረጃ ላይ ነው ያለሁት። የሆድ ችግር የለብኝም። ያሰባችሁ የተጨነቃችሁ
ስለዚህ ዲያስፖራው ሚስትህ ብሯን እስኪያልቅ ድረስ ምሳ፣ ቁርስ፣ እራት ጮማ፣ ቁርጥ፣ ጥብስ ምናምን ስትበሉ ነበር ማለት ነው።
እሱ ችግር የለውም።
በቃ እንደዛ እኮ ነው ማለት እኮ ነው። ቦርጭ ይሄ ትክክለኛ ቦርጭ ከሆነ ጓደኞቼ ወንዶች
ቦርጭ ያው ቦርጭ ሲባል እንግዲህ
ያው ሚስት ዲያስፖራ እንደሆነች ሰምቻለሁ። ያገባሃት ሚስትና ብሯ እስከሚያልቅ ድረስ ስጋ እያበላች ወንድ ልጅ ለሆዱ ያደረ ነው ይባላል።
እኔ ያን ያህል ደግሞ ምግብ እንደማልበላ ከአንቺ በላይ የሚያቀኝ ሰው የለም።
ምናልባት
እርግጥ እንቅስቃሴ ያለማገር ያለማድረግ ብዙ ጊዜ
ይሄን ያክል ተመልካቾችን በሽታ ነው ምንድን ነው ያ አላህ እስከሚያስብል ድረስ ሆድ ቦርጭ ያስመጣችብህ ሴትዮ እውነት በቃ ጠዋት ማታ ምሳ እራትህን ስጋ ነው ማለት ነው የምትበላውና
የሰው ልጅ እኮ የሚያወፍረው ምግብ ብቻ አይደለም።
እና ምንድን ነው ያወፈረ?
አሁን አንዳንዴ ማለት ነው ያው እንቅስቃሴ ካለ ማብዛት አንጻር የተጠራቀመ ስብ እንጂ ትክክለኛ ቦርጭ አይደለም። ያው በወጣትነት ደግሞ ቦርጭ አስፈላጊም እንዳልሆነ አውቃለሁ። የራሴም ችግር አለበት። ምክንያቱም አሁን ብዙ ጊዜ በተሽከርካሪ ስለምንሽከረከር በእግራችን ስለማንሄድ ቁጭ ብለን ተሽከርካሪ ላይ ስንዞር ይጠራቀማል። እሱን በማስመልከት ደግሞ አለብን ብዬ ቦርጭን ለማጥፋት ደግሞ በየዕለቱ አልተነሳውም። ለዛ ችግር የተጠራቀመ ይሆናል እንጂ ያን ያህልም አይደለም። የዛን ቀን ደግሞ ሌላ ጊዜ እኔ ሰፋ ያለ ልብስ ነበር የምለብሰው፣ ግን የዛን ቀን እንደ አጋጣሚ በጣም ውጥር ያደረገኝ ውጥር ውጥር ያደረገኝ ልብስ ስለለበስኩ ነው።
ለማንኛውም
እልህም ተጨምሮበት ስተነፍስ የዛን ቀን ሌላ ነገር አስመስሎታል እንጂ ሌላ ነገር የለብኝ። አልሐምዱሊላህ።
Okay። ለማንኛውም አንድ መልእክት ላስተላልፍ። አዎ ለእነሱ አይደለም ይሄ ቪዲዮ ሚስት ስለምታየው።
አንቺ አብዝተሽ አስቢ። ሚስት ሚስት አትበይ። ማግባትም በእኔ አልተጀመረም። ሚስት ሚስት አትበይ።
እንዴ
የመጣንበትን ሀሳብ በትክክል
አይደለ? ለምን ሚስትህ አንተ ወደህ ፈቅደህ ላገባሃት ሚስትህ ስትባል ለምንድን ነው የሚያምህ? Of course
የሚያመኝ ስለ ያራረኩት ነገር ስለሆነ ይሆናል። አይ እንዳረኩት ደግሞ መረጃ
ለማንኛውም በጣም ተንከባክበሽዋል። ቦርጩ እንደዚህ እስከሚወፍር ድረስ አስቀምጠሽ ነው የቀለብሽው። ልጆቹን አስጥለሽና
በመጣ መጣ ደግሞ ተመልካቾቼን እንግዲህ እኔ ላይ እንዲያጠቁሩብኝ አታስደርጊ። ከአንድም ሁለቴ ከሁለት ሶስቴ። ውድ ቤተሰቦች ዛሬ ደግሞ እውነቱን ልነግራችሁ የመጣሁት ከዛ በፊት ከአንድም ሁለቴ ትሻሻላለች ብዬ፣ የሰው ወሬ መስማት ታቆማለች ብዬ ዝም ብያት ነበር፣ በእናንተ ፊት አላጋልጣትም ብዬ ማለት ነው። ዛሬ ግን ያመጣኋት ለምንድን ነው? አንድም የኔና የእሷ መኮራረፍ ዋናው ምክንያት አግብተሃል በሚል ነው። እናንተስ ውድ ቤተሰቦች ያገባሁ ይመስላችኋል? አሁንም እሷ እያመነችኝ አይደለም። እሺ እኔ እሷ ካላመነችኝ ደግሞ ማን ነው የሚያምነኝ?
እና አላገባሁም እያልክ ነው።
ብዙዎቻችሁ ደግሞ ሰለምቴን ከመሆኑ አንጻር አሁን ላይ ያለንበት ሁኔታ ተው እንደዚህ ይቅርብ፣ ፍርዶስን አትተዋት፣ ለምንድን ነው ያገባባት ብላችሁ እሷ በነገረቻችሁ መሰረት አምናችኋታል። ዛሬ ደግሞ እኔ የመጣሁት እሷን ይዣት የመጣሁት ብዙዎቻችሁ ነጻ ላረጋችሁ ነው። ምክንያቱም እኔ የማውቀውም ነገር የለም።
አላገባሁም ብለህ ብቻ እንዳልስቅ።
ከዛሬ በኋላ ስለዚህ ነገር እኔና እሷ በዚህ ጉዳይ መጨቃጨቅም እንደሌለብን ልነግራት ነው የመጣሁት።
በነገራችን ላይ እኮ ይሄ ምንም ብታገባ ባታገባ እኮ እኔ ፋሲካ በቃ የዚህን አክል እኮ ነው የምኖረው። አንተም ሄድክ የጎደለብኝ ነገር የለም። አንተም መጣህ የሚጎልብኝ የሚጨምርልኝ ነገር የለም። ይሄን እንድታውቅ እፈልጋለሁ። አንድና አንድ።
አሁን ብዙ ሰው ለምሳሌ እሷ ባወራችው መሰረት አምኖ ማለት ነው መንገድ ላይ ራሱ ከብዙ ሰው ስለምገናኝ የሚያውቁን ሴቶች ምን ወንዶች ከዛ በፊት እሷ ነው የሚያውቁት አይደለ? እንግዲህ እኔ ከእሷ በኋላ ነው እናንተ የምታውቁኝ ከፍርዶስ በኋላ ነው። ይሄ አውቃለሁ። ግን ብዙዎቻቸው በአካልም ስንገናኝ እንዴት ነው እሷ ላይ ጨክነ እንደዚህ ያረከው? ሰለምቴም ከመሆኑ አንጻር እኮ በጣም ትጎዳለች። ይህ ነገር የእውነት አርገኸዋል ወይስ በጣም ቅር ብሎናል ብላችሁ መንገድ ላይ አስቁሞ ጠየቁን ልጆች አሉ። እኔ ደግሞ ባላረኩን ነገር ላይ ለምንስ እሸማቀቃለሁ? በውጭ ሀገርም ያላችሁ ብዙዎቻችሁ ቀጥታም ስልክ ደውላችሁ ወይም በውስጥ መስመር ብዙ መልእክታቸው የምታስተላልፉን እህት ወንድሞች እንዳላችሁ አውቃለሁ። ግን እናንተ ዛሬ ደግሞ ለእናንተ ለሁላችሁም በነፃነት እኔ ምንም የማውቀው ነገር እንደሌለና የተጣላ ነው። ከዛ በፊት ከአንድም ሁለቴ ከአንድም ሁለቴ በዚህ ጉዳይ ላይ ስለተጣላን ከእንግዲህ እንደዚህ አይነት ነገር ብታወሪ የመጨረሻችን ነው ብዬ ስላስጠነቀቅኳት የአሁኑ ግን የከፋ ሆነዋል።
ወላሂ አላገባሁም እያልክ ነው።
ዛሬ ደግሞ የመጣሁት በቃ ብዙ ነገሮች ማሳለፍ እንዳለብን ተምሬ ዛሬም የመጨረሻ ብዬ በትዳሬ ላይ ምንም ቀልድ እንደማላቅና ሁለተኛ ቤት የሁለተኛ ሚስት እንደማይመጥነኝ ለእናንተም ልነግራችሁ እፈልጋለሁ። እሷ ያው ከእናንተ ለእናንተ ለማሳመን እየነገርኳችሁ እሷ አሁን እሺ ጮካት
ወላሂ አድምጠኝ፣ ስልኩን ተውና አድምጠኝ። በየሰዓቱ አይደለም በየሰዓቱ እየደወለች እኔ ላይ ስታላግጥ የነበረው ማናት ታዲያ?
እሱ ማንም ደውሎ ማላገጥ ይችላል። እኔ ይመለከታል።
ወላሂ በሰዓቱ እኮ ደውላ እያላገጠችብኝ እኮ ነበረ።
እንግዲህ እሷ
በግ ይዤልሽ ልምጣ ወይስ ወይፈን ይሻልሻል፣ ዶሮ ይሻልሻል ወይስ ቆቅ ይሻልሻል እያለች ቆቆች ቆቆች ናችሁ።
ብዙዎቻቸው ማለት ነው እሷ በጣም ቶሎ እንደምትናደድ አውቀው የናስር ሁለተኛ ሚስቱ ነኝ እኔ ለናስር ሶስተኛ መሆን እፈልጋለሁ፣ ናስርን ዳሪኝ ብለው ከዛም በፊት ይደውልሏታል።
እስኪ ወላሂ ብለህ ማለት
ግን ይህ ተጣልተዋል ከተባለ በኋላ ደግሞ ብዙዎቻቸው እንደ prank ደውለው ቀጥታ ናስር ባሌ ነው ላኪልኝ፣ አንቺ ጋር አልመጣም ወይ ምናምን ብለው እሷ ላይ ይደውላሉ። የዛኔ እሷ እርር ብላ እኔ ጋር ደውላ ማትሰድበኝ ነገር የለም። እናንተም ልብ በሉ እንግዲህ የሁለት ቤት አቅሜ ፈቅዶ ሁለት ቤት ብሆን ምንም እንደማይገድበኝ አውቃለሁ። ግን አሁን ጊዜ ስላልሆነ ደግሞ ባልተገኘሁበት ቦታ ደግሞ እንደዚህ አይነት ዛቻ ሲደርስብኝ መታገስ ስላልቻልኩ ነበር የተጣላ ነው ከእሷ ጋር። ጉዳዩ ደግሞ እየከረረ ሲመጣ ልጆቹ ወደ መበተን ከሚሄዱ ብዬ ደግሞ ለመጨረሻ ላስጠነቅቃት በእናንተ ፊት መጥቻለሁ። እኔ ግን ወላሂ ለአዚም ምንም አላገባው፣ ምንም ማውቀው ነገር የለም። ከምንም ንጹህ ነኝ። በቃ።
እስኪ ልጆቼን ይንሳኝ ብለህ እስኪ ማል።
በእንደዚህ አይነት ነገር አይማልም ሲጀመር።
ማል እስኪ ማል ማል አንተ ወላሂ ብለሃል።
ምንም ነገር
እሺ ልጆቼን
መሐላ ልጆቼን ይንሳኝ ማለት እኮ በፍጡር አላህ ፈጣሪ እያለ በፍጡር አልምልም። ማስማልም መማልም ጥሩ ስላልሆነ
ግን የደወለችበትን ስልክ እኔ በቴሌ አስወጣዋለሁ። ወላሂ
አስወጥተሽ የዛኔ ጊዜው ሲደርስ የምናይ ይሆናል። አሁን ግን ሁለተኛ ትዳር ለመደረብ ጊዜም አይደለም አቅሙም የለኝም። በዚህ ደረጃ ላይ ሆኜ የማይታስብ ነገር ስለሆነ ይሄ ደግሞ ምክንያት ተደርጎ መጣላት በጣም የሚደብር ነገር ነው። በሷ በአንድ YouTuber የማይጠበቅ ነገር ስለሆነ ይህ ነገር ለእናንተም ልነግራችሁ ነው።
ጓደኞች፣ YouTuber መሆንና የአንተ ሚስት ማግባት ከኔ ጋር ምን ያገናኘዋል? ከ YouTuber ነት ምን ያገናኘዋል?
በእርግጥ YouTuber ስትሆኚ ብዙ ነገሮች አልፈሽ ስለምትሄጂ prank ም እንዳለ ሚዲያ ላይ ስንወጣ ደግሞ ብዙ የማጣላት ነገሮችም ሊመጡ ስለሚችሉ ያን ነገር መጠንቀቅ ማወቅ ይኖርብሽ ነበር።
እኔ በነገራችን ላይ እኔ ጓደኞቼ ማወቅ ስለፈለግኩ እንጂ አንተ ብታገባ ባታገባ እኔ ደንታ አይደለም። ይሄን
እኮ ማወቅ ከፈለግሽ ምንም አላገባሁም አልኩሽ።
አንተ ሄደህ 7 ወር ድረስ ቆይተህ መተህ አሁንም እኔ ላይ ጓ እንድትል አልፈቅድልህም። ይሄን ወቅ
ሳንግባባ ስንቀር ነው። አላሁ አክበር። እንግዲህ ውድ ቤተሰቦች